በአማራ ክልል አንዳንድ አካባቢዎች የትግራይ ተወላጆች ላይ የደረሰው ጥቃት የትምክህተኞችና ጸረ ሰላም ኃይሎች ሴራ እንጂ የአማራ ሕዝብንና መንግስትን እንደማይወክል የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አባይ ወልዱ ገለጹ። ርዕሰ መስተዳድር አባይ ወልዱ በወቅታዊ ጉዳይ ላይ ማብራሪያ ሰጥተዋል። ዝርዝሩን ከሮዛ መኮንን።
በወቅታዊ ጉዳዮች ላይ ማብራሪያ የሰጡት የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድርና የህወሀት ሊቀመንበር አቶ አባይ ወልዱ በአማራ ክልል በሰሜን ጎንደር አካባቢ በትግራይ ተወላጆች ላይ እየተፈጸመ ያለው ግፍና በደል አሳዛኝ እንደሆነ ገልጸዋል። የትግራይ ህዝብ ከሌላው ጭቁን የኢትዮጵያ ህዝብ ተባብሮ ባካሄደው ትግል ዲሞክራሲያዊ ስርዓት እንዲገነባ ከፍተኛ አስተዋጽኦ ማድረጉን የተናገሩት አቶ አባይ እንደዚህ አይነት ተግባር የፌዴራል ስርዓቱን የማይቀበሉ ትምክተኞች እንጂ የአማራ ህዝብና መንግስትን የማይወክል እንደሆነ አስረድተዋል።
እቲ ህዝቢ ኣይኮነን ዝብድሎ ዘሎ፣ እቲ በቢ ከባቢኡ ዘሎ
እየበደለ ያለው የአማራ ህዝብና ክልላዊ መንግስት አይደለም። የዚህ ግፍ ፈጻሚዎች ትምክህተኞች ናቸው። ለዚህ ችግር ተጠያቂዎችም ጠላቶች የሆኑም ትምክህተኞች ናቸው።
ትምክተኞች በትግራይ ተወላጆች እየፈጸሙት ያለው በደልና ግፍ ሁሉንም ብሔር ብሔረሰቦችና ህዝቦች ወዳልተፈለገ ግጭት እንዲገቡ የጠነሰሱት ሴራ መሆኑን ያመለከቱት ርዕሰ መስተዳደሩ ይህ ዘረኛ ድርጊት በአፋጣኝ እንዲገታ በመንግስትና በመላው ህዝብ ያላሰለሰ ትግል እንደሚከሽፍ እምነታቸውን ገልጸዋል።
እዚ ጉዳይ እዚ ብስፍሓት ክግምገም፣ ሽግር እዚ ጠጠው ዝብለሉ ኩነታት ክህሉ።
ጉዳዩ በጥልቀት ተገምግሞ መፍትሄ እንዲሰጠው ጥረቶች ተደርገዋል። በዚህም መሰረት በመንግስት የጸጥታ መዋቅርና በመላው ህዝብ ተሳትፎም ችግሩን ለመፍታት እንቅስቃሴ እየተደረገ ነው።
አቶ አባይ አክለውም የትግራይ ህዝብ የትምክተኞችን ሴራ በመገንዘብ ጉዳዩ በህግና ስርዓት ብቻ እንዲፈታ ያሳየው ትዕግስት ከታሪኩ የትግል ልምድ ያካበተው ተሞክሮ እንደሆነ በመግለጽ ለቀጣዩ አጠናክሮ እንዲቀጥልበት አስታውቀዋል። በአማራና በትግራይ ክልል ድንበር ላይ የተነሳውን ጥያቄ በተመለከተም ህጋዊ አግባቡን በጠበቀ መልኩ እንደሚፈታም ነው ያሳወቁት።
እዚ ናይ ደንበር ምስሕሓብ እዚ ናይ ክልተ ወረዳታት ደንበር እዩ፣ ናይ ፀገዴን ናይ ጠገዴ ዝበሃልን።
የድንበር ችግሩ የሁለት ወረዳዎች ጉዳይና ራሳቸውን መፍታት የሚችሉት ነበር። አሁንም በሚደረጉ የጋራ ውይይቶች በአጭር ጊዜ እንደሚፈታ እምነት አለኝ።
ርዕሰ መስተዳደር አቶ አባይ ወልዱ በተለያዩ አካባቢዎች እየተያየ ያለው የመልካም አስተዳደርና ብልሹ አሰራር ችግሮችን ለመቅረፍ ኢህአዴግ ጥልቅ ግምገማ ማካሄዱን አስታውሰው መላው የሀገራችን ህዝቦች የጀመሩት የህዳሴ ጉዞ ዳር ለማድረስ እንዲረባረቡም ጠይቀዋል። ዘገባው የትግራይ ብዙኃን መገናኛ ኤጀንሲ ነው።
የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ከጎንደርና አካባቢዋ ለተፈናቀሉ የህብረተሰብ ክፍሎች የ10 ሚሊዮን ብር ድጋፍ ለማድረግ ወሰነ። የክልሉ መንግስት ካቢኔ ባካሄደው ስብሰባ ባወጣው መግለጫ በጠባብና በጸረ ሰላም ኃይሎች አቀነባባሪነት የህዝብን ጥያቄ ወደ ሁከት በመቀየር የሚደርስ ጥፋት ልማታዊና ዲሞክራሲያዊ መስመሩን አያደናቅፍም ብሏል። በትምክህት ኃይሎች ምክንያት በአማራ ክልል ጎንደርና አካባቢ ለተፈናቀሉ የህብረተሰብ ክፍሎችም የኢትዮጵያ ሶማሌ ክልል ህዝብና መንግስት ከጎናቸው እንደሚቆሙም በመግለጫው ተገልጿል። የክልሉ መንግስት የወሰነውን የድጋፍ ገንዘብ የሀገር ሽማግሌዎች ቦታው ድረስ በመሄድ በማስረከብ አጋርነታቸውን እንደሚያሳዩ የክልሉ መንግስት ባወጣው የአቋም መግለጫ አመልክቷል። በሌላ በኩል አፍራሽ ኃይሎች በደሴ ከተማ የጠሩት የስራ ማቆም አድማ መክሸፉ ተገለጸ። የከተማዋ ነዋሪ እንደተለመደው መደበኛና ሰላማዊ እንቅስቃሴውን እያካሄደ ነው የሚገኘው።